ሰላም ሰላም፣ ውድና እየተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ። እናንተም በያላችሁበት ሰላምና ፍቅር ብዝት ይበልላችሁ። ለቻናል አዲስ ሆናችሁ ካላችሁ subscribe እንድታደርጉን በአክብሮት ጠይቃችኋለሁ። እንዲሁም ደግሞ share ም like ም እያደረጋችሁ ለምታበረታቱኝ ወገኖቼ፣ ዘመዶቼ በጣም ነው የማመሰግነው። ፈጣሪ ያክብርልኝ። ከልቤ ነው የምወዳችሁ። ሀይሚዬና ብሩኬ እንደዚህ እምር ብለው ተውበው መጥተዋል። ዛሬ ደግሞ ዛሬ የሌለ ውበት ነው የደፋባቸው። እነዚህ ልጆች እኮ ደስታቸው ሲያስደስተን፣ ኩርፋቸው ሲያስኮርፈን፣ ሲያስጨንቀን በእውነት እኔ እንጃ። ዩቲዩብ ላይ ብዙ YouTuber አለ፣ ግን በጣም ከልባችን ጠልቀው የገቡት ልጆች ሀይሚዬና ብሩኬ ናቸው ብዬ ነው የማስበው። እንደው በሁሉም ቦታ በሁሉም ቦታ በሁሉም ሰው ላይ እና በጣም ለሁሉ ፍቅርን ሰላምን የሚሰጡ፣ ሲያዩዋቸው ሁሉም የሚደሰትባቸው፣ ያኮረፈ ሰው በእርግጠኝነት የከፋው ሰው እነሱን ካየ ፊቱ እንደ መስታወት እንደሚያበራ እርግጠኛ ነኝና እነሱም ደግሞ ከላይ መወደድን መፈቀርን ሰጥቷቸዋል። ይጨምርላችሁ። ዛሬ የመጡበት ምክንያት እንግዲህ ያው ብሩኬ ወይም ደግሞ ሀይሚ አዲስ አበባ ሊሄዱ ነው። በእርግጥ ሁለታቸውም ነው የሚሄዱት፣ ግን ያው ቀኑ ሊለያይ ይችላል እንጂ ሁለታቸውም አዲስ አበባ ተመላሽ ናቸው። ብሩኬ አዲስ አበባ ማለት ቡታጅራ የመመለስ እቅድ አልነበረውም አሁን ላይ ማለት ነው። ያው በድንገት ነው የመጣው እናቱ ታማ ስለነበረ፣ አሁን ደግሞ እናቱ እያገገመችለት ስለሆነ መመለስ ፈልጓል። እንደውም እስከ ዛሬ በጣም ቆይተዋል። እኔ እኮ ቤቱን ዘግተውት ነው ወይንስ ማለት እኔ ግራ ገብቶኛል ማለት ነው። ሁላቸውም ቡታጅራ ናቸው እንደምታውቁት፣ ሙቪም ሀሰንም እንዳለ ለቀውት ነው የመጡት ቤቱንና እንግዲህ ብዙ ጊዜ ብዙ ቀን ሆኗቸዋል፣ ይበቃቸዋል። መመለስም ያለባቸው ይመስለኛል። እና ሀይሚዬም ደግሞ ትሄዳለች። በተወሰነ ቀን ነው የሚለያዩት እንጂ አይለያዩም። ቤተሰብ ምንም የሚያስደነግጥም ነገር የለም። እንዳይደብራችሁ ፏፏ ብላችሁ እንደ በፊታችሁ በፍቅር በስስት ጠብቋቸው፣ እንጠብቃቸዋለን። ያው ብሩኬ የተናገረው ነገር እውነት ነው። ከሚወዱት ሰው ጋር መለየት ሞት ይሻላል። በእውነት እንደ ሞት ማለት ነው። ግን እነሱ ይለያያሉ ማለት አይደለም። ተላምዶ ተላምዶ መለየት ሲመጣ ልቤ ስንጥቅ ስንጥቅ አለ እንደ ግራምጣ ይባላል። እና እንደዚህ ተላምዳችሁ በየቀኑ ሻይ ቡና እየተባባላችሁ በየቀኑ እያወራችሁ እየተገናኛችሁ ስትለዩ ትንሽ ይከብዳል። ግን ደግሞ ሀይሚዬና ብሩኬ ለተወሰነ ቀን ነው የሚለያዩት እንጂ ይገናኛሉ ለማለት ያክል ነውና አዲስ አበባ ላይ ሆነው ቪዲዮ ይሰራሉ። ምንም ችግር የለውም። ፏፏ ብቻ ነው፣ ዱንያ ፏ ነው ብሏል ሙቤ። አዲስ አበባ እንግዲህ ማለት ያው ትናንትም ተናግሬ ነበረ። አዲስ አበባ ላይ ስራ የሌለው ሰው፣ ገቢ የሌለው ሰው መኖር የማይችልበት ሀገር ቢኖር አዲስ አበባ ነው። በእውነት ነው የምላችሁ፣ ከወጪ ውጭ ገቢ አታገኙም። እና እንግዲህ እነሱ ደግሞ ታዳጊ ናቸው፣ ግዴታ መስራት አለባቸው፣ ገቢ ሊኖራቸው ይገባል አይደለ? አዲስ አበባ እንደምታውቁት ደግሞ ገና ስራ አልጀመሩም ይመስለኛል። ሙቤ ስራ ጀምሮ ነበር፣ ግን የሆነ ጊዜ ላይ ያቋረጠው ይመስለኛል። አቋርጫዋለሁ ብሎ ተናግሯል። እና ስራ ቢኖራቸው ደስ ይል ነበረ። እንደኛ እንደ ተመልካች ከሀገራቸው ላይ ቢሰሩ አሪፍ ነበረ። ግን ደግሞ አስታውሳችሁ ከሆነ ለምለም የተናገረችው ነገር ነበረ። ከሀገራቸው ላይ ሆነው የማይሰሩበት ምክንያት፣ ቡታጅራ ሆነው የማይሰሩበት ምክንያት ያው በእነሱ ምክንያት ሆቴል እንደተዘጋ፣ በየሆቴሉ ሂደው ሲቀርጹ ሰው ይገባል በዛ መካከል እና በዛ ምክንያት ነፃነት ስላጡ ነው አዲስ አበባ ሄደው የገቡት ብላ ተናግራ ነበረ። ምናልባት አዲስ አበባ ያስገባቸው ይሄም ሊሆን ይችላል። ምክንያቱም አሁን አንዳንዴ ቪዲዮ ስለቁ ስታዩ በመሀል እልፍ እልፍ የሚል ሰው አለ አይደለ? ከባድ ነው ቪዲዮ ስትሰሩ ደግሞ እንደዚህ አስቸጋሪ ቦታ ከሆነ በእነሱ ምክንያት እንግዲህ ሆቴል ከተዘጋ ይከብዳል እና መሄዳቸውን ነው ምርጫ ያደረጉት እንጂ አዲስ አበባ በጣም የምትከብድ አገር ሆናለች ለማለት ያክል ነው አሁን ላይ። ግን ደግሞ ያው ወጣት ናቸው፣ ይሰራሉ፣ ይለወጣሉ። ምንም ማለት አይደለም። እኔ ግን ማለት ነው ቤተሰብ አንድ ነገር እያስጨነቀኝ እያሳሰበኝ ያለ ነገር እንደኔ ካሰባችሁ፣ እንደኔ እያሰባችሁ ከሆነ comment ታደርጉልኛላችሁ። በእውነት ነው የምላችሁ። አሁን ሀይሚዬና ብሩኬ ካላየናቸው በጣም ነው የሚደብረን፣ በጣም ነው የሚከፋን አይደለ? እንግዲህ ሀይሚዬ ቡታጅራ ነው የምትማረው፣ ትምህርቷ ያለ ቡታጅራ ነው፣ ገና አልጨረሰችም። እና አዲስ አበባ ሂዳ ካላስተካከለች፣ አዲስ አበባ ካልተማረች ሀይሚዬና ብሩኬ ከዚህ ላይ ነው በቃ በጣም የሚያሰጉት፣ በጣም ይለያያሉ።
ክፍተት ይኖራል። በጣም ይራራቃሉ። ቪዲዮ በየቀኑ እየተገናኙ መስራት የለም። ለምን ብሩኬ አዲስ አበባ ነው፣ ሀይሚዬ ቡታጅራ ነች። በዚህ መካከል ቤተሰቦቻቸው ራሱ በጣም የሚናፍቋቸው በጣም የሚከፋቸው ነው የሚመስለኝና ይሄ ነገር እንዴት ሊሆን ነው? ወይንስ ደግሞ ሀይሚዬ አዲስ አበባ ታስተካክልና ከዛ ትቀመጣለች የሚለው ነገር ሀሳብ ካላችሁ ጻፉልኝ። በእውነት የኔ ሀሳብ አሁን ላይ እንደዛ ነበረ። በፊት በፊት ያው ከሀገሯ እንደምትማር ምናምን ነበር የማስበው። ግን አሁን አሁን ሳስበው በተለይ የብሩኬና የሀይሚ ግንኙነት እየጠበቀ ሲመጣ በዚህ መካከል ደግሞ ትምህርት ተፈጠረና መለያየቱን ሳስበው በጣም ከብዶኛል ማለት ነው። እና እንደኔ ያሰባችሁ አላችሁ ወይ? ብቻ የኔ ውዶች አይለያችሁ። እናንተን እኛ ሁሌ ነው ማየት የምንፈልገው በአንድ ላይ ሆናችሁ። በሌላ ቤት እንኳን ሲመጡ በቤታቸው ሳይመጡ በሌላ ቤት ሲመጡ ያን ያክል አይደለም ስሜቱ፣ በቤታቸው ስናያቸው ነው ደስታችን ሁሉ ሙልት የሚለው። በእውነት ብዙ ሰውን እየታዘብኩኝ ነው comment ላይ ራሱ ማለት ነው። እና እንግዲህ አስቡት ሀይሚዬ ቡታጅራ፣ ብሩኬ አዲስ አበባ ሆኖ የአሁኑን አይደለም፣ የአሁኑ ችግር የለውም አሁን ሂዳ ስለሚገናኙ ምንም ማለት አይደለም። ግን የኋላውን ላይ እኔ ያሰብኩትና ብቻ ምን እንደሚፈጠር አብረን የምናየው ይሆናል። በትናንትናው ቪዲዮ በጣም ብዙ ሰው ነው የተደሰተው። ብሩኬ በጣም አስደስቷቸዋል። ያው ብሩኬ በጣም ታጋሽ ልጅ ነው። ከወንድነት አልፎ ጀግና ነው በእውነት ትዕግስቱ። አንዳንድ ወንዶች ሲናደዱ እናንተን እድል አይሰጧችሁም፣ ግንፍል ብለው ሊያንቋቸው የሚደርሱት እና ብሩኬ ደግሞ እንደዛ አይነት ሰው አይደለም። በጣም ታጋሽ ነው። ነገሮችን በትዕግስት ሊፈታ የሚሞክር ልጅ ነው። ከዛ በኋላ ነው እንግዲህ ትዕግስቱ ካለቀ በኋላ ነው የሚነሳውና ሁሉም ወደውታል። ለሀይሚዬ ያሳየውን ነገር ትናንትና ሀይሚዬም ብትሆን በጣም ደስተኛ ሆና ነበረ። ምክንያቱም ለእሷ የሚቆምላት ሰው አለ። ለሀይሚዬ አንገቴንም ቢሆን እምሰጣለሁ የሚል ጀግና ነው ብሩኬና የኔ ውዶች ማታ ላይ እንጠብቃቸዋለን። እንግዲህ ምን እንደሚፈጠር አብረን የምናየው ይሆናል። እስከዛው ድረስ ዱንያ ፏ ነው።